ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን አስተንትኑ። አምስት ሌሊቶች ዱዓቸው የማይመለሱ ናቸው። የመጀመሪያው የረጀብ ሌሊት፣ የሻዕባን መሀለኛው ሌሊት፣ ለይለተል ጁሙዓ እና የሁለቱ ዒዶች ሌሊቶች ናቸው። እናንተ ሙእሚኖች ሆይ፣ ለእናንተ ምርጡ ወር መጣላችሁ፣ ረጀብ ነው። ይህ ረጀብ እኮ የተከበረ ነው። በዚህ ወር ላይ ጸጸትን አብዙ። በእንዲህ አይነት አጋጣሚዎች ከአላህ ትሩፋቶች ተቋደሱ። በእንዲህ አይነት አጋጣሚዎች ከአላህ ሱብሓነሁ ወተዓላ በረከቶች መቋደስ ይኖርብናል። የአላህን ሱብሓነሁ ወተዓላን ትእዛዛቶችን መፈጸም ይኖርብናል። እነዛን ትእዛዛቶችን ወደን መቀበልም ይኖርብናል። በእናንተ ላይ ደግሞ ረጀብ እንዳይገባባችሁ ዝምድናን የቆረጣችሁ ሆናችሁ፣ ለአላህ ሱብሓነሁ ወተዓላ ቁጣ የተጋለጣችሁ ሆናችሁ፣ በረጀብ ወር መልካሙን ያላገኘ በሻዕባንም ምንም ያልተጠቀመ እሱ ሰውዬ ይፍራ። በዛ ላይ ደግሞ ረመዳን የገባበት ሰው ለአላህ ሱብሓነሁ ወተዓላ ቁጣ እንዳይጋለጥ ለነፍስያው ይስጋ። ሁላችንም ደግሞ ልንጠነቀቅ ይገባል። የወላጆች ሐቅ እንዳይኖርብን፣ የረጀብ ሌሊቶች በእኛ ላይ እንዳያልፉ ጌታችን አደራ ካለ በኋላ እኔንም ወላጆችንም አመስግን አለ አላህ ሱብሓነሁ ወተዓላ። ከእናንተ ውስጥ ደግሞ መጠንቀቅ ይኖርበታል። ከወንድም ይሁን ከሴት ዝምድናን የቆረጠ ሆኖ የረጀብ ሌሊቶቹ እንዳያልፉበት በሱ ላይ ደግሞም ጥንቃቄ ማድረግ አለብን። ከእኛ ውስጥ ረጀብ እንዳያልፍበት በልቡ ላይ ኩራት፣ የበላይነት ተሸክሞ በራሱ ላይ፣ በዘመዶቹ ላይ፣ በቤተሰቦቹ ላይ፣ በማንኛውም ሰው ላይ የበላይነት ነፍስያው ላይ አድሮበት ረጀብ ወር እንዳያልፍበት መስጋት መጠንቀቅ ይኖርበታል። እንዲህ አይነቱን ነገር በእንዲህ አይነቱ ጊዜ ሰውን ማንቃት በእያንዳንዱ ሙስሊም ላይ ግዴታ ነው።